ሰላም እንዴት ናችሁ? ሰላም ናችሁ? ውድ የቲዩብ ተከታታዮቼ እንዴት ሰንብታችኋል? ዛሬ ደግሞ ይዤላችሁ የመጣሁት የመኮሮኒ አሰራር ነው። መኮሮኒን ማለት ከስጎ ውጪ እንዲህ ከለስ ከለስ አድርገን እኛ ቤቱ ስለምንለው ያው ከለስ ከለስ ብዬ ነው እንግዲህ አሁን እኔም ስም የምሰጠው እና የሚያስፈልጉን ነገሮችን እዚህ ጋር አዘጋጅቻለሁ። የተወሰነ መኮሮኒ አለኝ፣ እዚህ ጋር ካሮት አለኝ፣ የተወሰነ አንድ ራስ ድንች አለኝ፣ ቲማቲም አንድ ተለቅ ያለ ቲማቲም ነው የከተፍኩት። እንዲሁም ደግሞ ነጭ ሽንኩርት፣ parsley፣ ቃሪያ እንዲሁ እየጨማመርን የምንሰራው ይሆናል እና ወደ አሰራሩ እንሄድ። በመጀመሪያ እዚህ ጋር አሁን መጥበሻዬን አግያለሁ እና እዚህ ጋር የተወሰነ አንድ ራስ ተለቅ ያለ ሽንኩርት ነው የከተፍኩት፣ እሱን እጨምራለሁ። ያው አሁን ጾምም ስለገባ እንግዲህ አሁን የምንሰራቸው የጾም ነገሮች ናቸውና አንዳንድ ጊዜ እንደዚህ አይነት ነገሮች እየሰራን ደግሞ ብንመገብ ቆንጆ ነው። ቶሎም ይደርሱልናል። ጣዕሙም ውስጡ ስለሚገባ በጣም ቆንጆ ነው። እና አሁን የተወሰነ ዘይት እጨምራለሁ። ዘይት ይሄን ያህል ይበቃኛል። ትንሽ ደግሞ አቁላልቼው ደግሞ ሽንኩርቴን ደግሞ እመለሳለሁ። አሁን ሽንኩርቴም እየበሰለልኝ ስለሆነ ካሮቱ አብሮ እንዲበስል ብዬ በዚህ አይነት እንትን የቆረጥኩት ካሮቱን እና አብሬ አቁላለዋለሁ። ካሮት እንዲህ ሲጠበስ ነው ቆንጆ የሚሆነው። ከሽንኩርቱና ከዘይቱ ጋር አብሮ ሲጠበስ ጣዕሙን ቆንጆ ያደርገዋል። ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ አበረታቱኝ እላለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሌሎቻችሁ ደግሞ ሁል ጊዜ ደግሞ የምታበረታቱኝ like እያደረጋችሁ፣ share እያረጋችሁ፣ comment እየሰጣችሁ በእውነት የምታበረታቱኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። አሁን ካሮቴ ስለበሰለልኝ ቲማቲም እጨምርበታለሁ። ቲማቲሙ ይሄኛው የእንትኑ ስላለኝ ነው እንጂ fresh ኡ ድልሁንም ቀላቅሎ መጨመር ይቻላል። ትንሽ ድልሁን ለጊዜው እኔ አሁን ስለሌለኝ የጠቀምኩት ይሄ fresh ኡን ብቻ ነው። አሁን እዚህ ጋር ቲማቲሙ እየተቁላላልን ትንሽዬ በርበሬ ለ color ጨምርበታለሁ። ትንሽ color ኡ ነጣ እንዳይልብን ሰበር ለማድረግ ነው እንጂ በርበሬ ብዙም color ኡ ላይ አያስፈልገውም። ግን ሰበር ሲል color ኡ ቆንጆ ነው፣ ያሳምርልናል። ትንሽ ስላነሰው አሁን ቲማቲሙን ከበርበሬው ጋር በደንብ አድርጌ አቁላልቼ ደግሞ እመለሳለሁ። አሁን ስለበሰለልኝ ቁሌቴ ቆንጆ ስለተቁላላልኝ አሁን መኮሮኒን እጨምራለሁ። ይሄን ያህል መኮሮኒ ነው ያዘጋጀሁት እና ይሄንን አሁን ቆንጆ አድርጌ ትንሽ እንደዚህ ጠበስ አደርገዋለሁ በቁሌቱ። በጣም ነው የሚጣፍጠው። እንደዚህ አንዳንድ ጊዜ ለለውጥ እንዲያደርጋችሁ ብትሰሩት ቆንጆ ነው። አሁን ከመኮሮኒው ጋር አብሮ እንዲበስልልኝ ድንቹን እጨምራለሁ። አንድ ድንች ነው ተለቅ ያለ ድንች ያደረኩት። እንዲሁም እዚህ ጋር ደግሞ አሁን ጨው አለኝ፣ ትንሽ ጨው ጨምርበታለሁ። ይኸው ትንሽ ጨው ነው የምጨምረው እና ነጭ ሽንኩርት እጨምርበታለሁ። እነዚህን አንድ ላይ አዋህጄ አሁን ቆንጆ አድርጌ አብስዬ ደግሞ እመለሳለሁ። ደግሞ አሁን እዚህ ጋር መኮሮኒውና ድንቾቼ ትንሽ እየበሰለልኝ ስለሆነ ውሃዬን ከልሳለሁ። የፈላ ውሃ ነው ያመጣሁት። የፈላ ውሃ ቢሆን ቆንጆ ነው። በቃ ይሄን ያህል አሁን ውሃ ከጨመርኩበት ቀስ እያለ እየጨረሰ እየጨረሰ ደግሞ እያየን እያየን የምንጨምረው ይሆናል። በጣም ቆንጆ ነው። አሁን ራሱ ደስ ይላል። ሽታው ምኑ ምኑም ደስ ይላል። ይሄው ተመልካቾቼ ቆንጆ ሆኖ አሁን በስሎልኛል። ቆንጆ ነው። እንደዚህ ትንሽ ውሃ እያለው ለዛ ይኖረዋል እና ደስ ብሎ ነው የምንበላው። ስለዚህ አሁን parsley እዚህ ጋር አለኝ፣ እሱን ጨምራለሁ። እንዲሁም ደግሞ እዚህ ጋር ደግሞ ቃሪያ አለኝ፣ የተወሰነ ቃሪያ ደግሞ ጨምርበታለሁ። አሁን ይሄንን አዋህደን ጨው ምኑ ሁሉ የተስተካከለ ነው። በጣም ነው የሚጣፍጠው። እንደዚህ ትወዱታላችሁ፣ ሞክራችሁ ትነግሩኛላችሁ። እና አሁን ደግሞ ትንሽ የስጋ መጥበሻ ለጣዕም ያህል ደግሞ እንደዚህ አድርገን እንጨምርበትና ትንሽ ገባ ገባ እናደርገዋለን። ጣዕሙን ይሰጠዋል። እና እንደዚህ አድርገን ሰርተን አሁን ይኸው ስታዩትን በጣም ቆንጆ ነው። Taste ኡን በጣም ነው የሚጣፍጠው። እኛ ሁሌ ስለምንመገበው taste ኡንም አውቀዋለሁ። አሁን ለጾም ደግሞ ቆንጆ ነው የሚሆነው። በጣም ቆንጆ ስለሆነ እንደዚህ አድርጋችሁ ደግሞ ሰርታችሁ ብሉ እላለሁ። አሁን ለምግብነት ደግሞ በእቃ ላይ አቀርበዋለሁ። ይሄው ተመልካቾቼ ዛሬው ምግቤን በእንደዚህ አይነት ሁኔታ ሰርቼ ጨርሼዋለሁ። በጣም ቆንጆ ነው። በጣም ቆንጆ የሆነ ምግብ ነው እና እንደዚህ አንዳንድ ጊዜ ለለውጥ እንደዚህ አድርገን ሰርተን ክልስ ክልስ አድርገን፣ ያው መጀመሪያ ነግሬያችኋለሁ መቼም ክልስ ክልስ ነው እኛ የምንለውና በጣም ነው የሚጣፍጠው። ቆንጆ ነው። ውስጡ ድረስ ነው የሚገባው። መኮሮኒ ውስጥ፣ ድንች ውስጥ ስጎ ስለሚገባ በጣም ቆንጆ ነው እና በዳቦ አድርጋችሁ እንደዚህ ብትመገቡት በጣም ቆንጆ ነው። ብቻውንም መመገብ ይቻላል። ያው አንዳንድ ሰው ደግሞ ከእንዲህ ከፓስታ ከመኮሮኒ ጋር ዳቦ ስለሚወድ በዳቦ መመገብ ይቻላል። እና እንደዚህ አድርጋችሁ ሰርታችሁ ተመገቡ ላለው እስካሁን ስለተከታተላችሁኝ ጊዜያችሁን ሰጥታችሁ በጣም ነው የማመሰግነው። በሚቀጥለው ደግሞ ሌላ ምግብ ይዤ ደግሞ እስከምመጣ ድረስ ደግሞ ሰላም ሁኑልኝ እላለሁ። አመሰግናለሁ። ቻው።